እጅግ አመሰግናለሁ። እንደምን ከረማችሁ? ያው በድንገት ነው ካለብኝ የስራ መጨናነቅ መረጃው ሲደርሰኝ በጣም ከፍተኛ ቁጥር ያለው ሰው እዚህ እንዳለና በደሴ ከተማም እንዲሁም ቀጠናውን በተመለከተ ትንሽ መጥቶ መነጋገር አስፈላጊ መሆኑን ጥቆማ ሲደርሰኝ ያው ቀድሜ ለመገኘት በአጀማመሩ ላይ ባልችልም በመሀል ተገኝቼ ቢሆን አንዳንድ ነገሮችን መመካከር እንደ ከተማ አንዳንድ ነገሮችን መመካከር እንዳለብን አስቤ ነው የመጣሁት። ይሰማል? እሺ። አይ እንኳን ማይክ ሲኖርና በድምፅ ቢሆን ብዙ እጅ አልሰጠው፣ ወጣት ነኝ፣ ችግር የለም። እንግዲህ ይሄ ስልጠና ለእኔ በጣም ወሳኝ ስልጠና ነው ያገኘሁት። በተለይ ደግሞ በዚህ በሀገራችን በዚህ ሰዓት የ business concept ከሀሳብ ጀምሮ እስከ ትግበራ ድረስ የቢዝነስ ውይይት የሚያስፈልግበት ወቅት ላይ ነው የምንገኘው እና በጣም ወሳኝ ስልጠና ነው። የ business idea ስልጠና በጣም ያስፈልጋል። የክህሎት ስልጠና በጣም ያስፈልጋል። ቀጥሎ ደግሞ ወደ ትግበራ ሲገባ የሚገጥሙ ማነቆዎችን ተነጋግሮ በተቻለ መጠን መተጋገዝ፣ አጋር አካላት የሆነው እኛም ማገዝ በሚገባ እንድናግዝ መነጋገር የሚያስፈልግ ስልጠና ነው ብዬ አስባለሁ። እና ከሀሳብ ይጀምራል። ቢዝነስ ከሀሳብ ይጀምራል። ሀሳብ ሀገር ያድናል፣ ሀገር ያፈርሳል። ከሀሳብ ነው የሚጀምረው ማንኛውም ነገር። ሀሳብ ወደ ቃል ይቀየራል፣ ወደ ንግግር ይቀየራል። ንግግር ደግሞ ወደ ተግባር ይቀየራል። ማንኛውም ሰው ያሰበውን ነው ወደ ንግግር ወደ ቃል የሚቀይረው። ንግግሩ ወደ ተግባር ይቀይራል ማለት ነው። ያላሰበውን ተግባር ላይ አያውለውም። ተግባር ድርጊት የሀሳብ ነጸብራቅ ነው። ብዙ ጊዜ ሰዎች እዛም እዚህም ድርጊቶችን ሲያዩ መልካም ድርጊቶች ሲሆኑ ዝም ይሏቸዋል፣ ጥሩ ነው ይጠናከራሉ። መጥፎ ድርጊት ሲሆን ደግሞ ድርጊቱን ለማስቆም ሲሄዱ ታዩዋቸዋላችሁ። ድርጊቱን በማስቆም አይሆንም፣ ሀሳቡን ነው መጀመሪያ ምንጩን ማስተካከል። ስራ አጥነት አንዱ ትልቅ ነው። ስራ አጥነት እንግዲህ ይቁም ብንለው አይቆምም። መጀመሪያ ሀሳብ ላይ ነው መነጋገር የሚያስፈልገው እና ሀሳብ ትልቅ ነገር ነው። ንግግር እንዲሁ ዝም ብለን ምንና እንትን የምናስቀምጠው ወይም ነገ የማይተገበር መሆን የለበትም። ሰው የተናገረው መፈጸም መቻል አለበት። እና እዚህ የምንነጋገረው በጣም እውነቴን ነው የምነግራችሁ፣ እዚህ የምንነጋገረው ወደ ሀሳብ ወደ ተግባር የሚቀየር ነገር ሆኖ የሚሸጋገር መሆን መቻል አለበት፣ መሆን መቻል አለበት ብዬ አስባለሁ። እንግዲህ የምትወያዩ እዚህ ያላችሁ ይመስለኛል በአነስተኛ እና በመካከለኛ ደረጃ ያላችሁ እንዲሁም ከዛም በላይ ትምህርታችሁን አጠናቃችሁ ያላችሁ በ business enterprise ደረጃ ውይይት እየተደረገ ነው እንደሆነ ነው የተረድቼ እንትን እያልኩ ያለሁት። እና አሁን መተጋገዝ ያስፈልጋል ማለት ነው። የአምራች ኢንዱስትሪ ይሁን የ service sector ይሁን stakeholder የሚበዛበት ነው በባህሉ መነጋገርና መደጋገፍ የሚያስፈልገው ነው። የገበያ ትስስሩ መነጋገር የሚፈታው መሆን አለበት። እንደገና ደግሞ ቢዝነሱን ለመጀመር በዚሁ ደረጃ መወያየት የሚያስፈልግ ነው የሚሆነው። እንደ ደሴ ከተማ እንደ ከተማችን ልነሳና በኋላ ወደ ቀጠናዊ ሀሳብ ቀጥላለሁ እና እንደ ደሴ ከተማ አሁን በቢዝነስ ደረጃ በተለይ በአምራች ኢንዱስትሪም በሌሎችም ዘርፎች ገብቶ ለመሰማራት ማነቆዎች ምንድን ናቸው? የመጀመሪያዎቹ ማነቆዎቹ የመጀመሪያው የ power እጥረት ነው። እዚህ ከተማ እኔ ገብቼ እንዳየሁት አንዱ ትልቁ የ power እጥረት ነው። ሸዶች ተመርቶ ተሰጥቶ shed ውስጥ ገብተው ነገር ግን power ባለመኖሩ፣ የ power እጥረት በመኖሩ ምክንያት ስራ የማይሰሩ አሉ። የተዘጉ ዝም ብለው የተቀመጡ ሼዶች አሉ። አንዱ ይሄ ነው፣ የ power እጥረት ነው ትልቁ ችግር። ይሄን ለይተናል እንደገባን ማለት ነው ባለፈው ዓመት እና አሁን እሱ ትልቅ ተስፋ ነው። ወደ መስተካከሉ እየደረሰ ነው ያለው። ወደ የደሴ ከተማ 66 kV ነው የነበራት power አሁን ላይ ያላት ማለት ነው። 66 kV ማለት ደግሞ በጣም ትንሹ ነው። አሁን ማንኛውም ከተማ ከደሴ ውጭ ያለ ከተማ 66 kV የሚባል የለውም። ይሄ የድሮ old ነው። የድሮ 1960ዎቹ የነበረ old ነው። በጣም መሸከም አቅሙ ቢሆን በዚህ ደረጃ ለደሴ የሚመጥን አይደለም። ስለዚህ ይህንን ተነጋግረን ፌዴራል ጋራ የኢትዮጵያ መብራት ኃይል ጋራ ተነጋግረን በጣም ከፍተኛ የሆነ ትግል አካሂደን 230 kV እንዲፈቀድልን አድርገን የሶስተኛ ወገን ጉዳይ የሶስተኛ ወገን ጉዳይ የመጨረስ ስራ ደብዳቤ እንዲጻፍልን አድርገን የካሳ ግምት ስራ ጢጣ ላይ እንዲገመት አድርገን ጨርሰን የካሳ ግምቱንም መልሰን ልከን አሁን የክፍያ process ላይ ይገኛል። በጎን ደግሞ የጨረታ ሂደቱ አልቆ አሁን ውል በመወሰድ ላይ ይገኛል ማለት ነው። በዚህ ወር መጨረሻ ወይም መጋቢት ላይ እንግዲህ ኢትዮጵያ መብራት ኃይል ጋር በተነጋገርነው መሰረት መጋቢት ላይ ይጀመራል ብለን ነው የተማመንነው ማለት ነው። ዞሮ ዞሮ ውል ከተወሰደ ከዚህ በኋላ ወደኋላ የሚመለስበት ሁኔታ አይኖርም። በ7 ወር በ8 ወር ውስጥ እንደሚጠናቀቅ ነው የተነጋገርነው። አንዱ ትልቁ ችግር እንግዲህ እየተፈታ ነው ማለት ነው። በነገራችን ላይ የትግሉን ሂደት መጀመሪያ ሐምሌ ላይ አካባቢ ለሕዝብ አሳውቀናል። ከዛ በኋላ ግን ለሕዝብ አልተናገርንም። ውለታ ሲወርቅ ሲፈጸም ሲያልቅ ብቻ ነው ለሕዝብ መነገር ያለበት ብለን ያዝ አድርገን ነው ከርመና እየተሳካ ስለሆነ አሁን ቢነገርም ከዚህ በኋላ ችግር ስለሌለው ይህ ችግር አንዱ ተፈቷል ማለት ነው። ስለዚህ ተዘግተው የነበሩ ሼዶቻችን አይደለም ቀርቶ በአዳዲስ ዘርፎችም የሚሰማሩ ኢንተርፕራይዞቻችንን አንዱ ትልቅ ችግር ተፈቷል፣ እየተፈታ ይገኛል ለማለት እወዳለሁ ማለት ነው። አንዱ እኛም በአመራርነት ዘመናችን የተሻገርነው የሚባለው አንዱ ይሄ ነበር። በነገራችን ላይ ከ2 ዓመት በፊት ይሄን እድል ለከተማው ተሰጥቶት ነበር። ግራዶ ላይ ነበረ ጥናት የሚደረግ የነበረው ቦታ ተመርጦ 270 ሚሊዮን ብር ካሳ ግምት ተደርጎ ቀርቦ በዛ ምክንያት ተጋኗል በሚል ሰበብ ተደርጎ ተሰርዞ የተራዘመበት ሁኔታ ነው የተፈጠረው። አሁን ያደረግነውን እኛ እንደዛ አይነት ሰበብ አድርገው መልሰው ትተውት እንደሄዱ ከእነሱም ከእኛም ጣምራ ቡድን እንዲቋቋም አድርገን እየተማመነ እንዲሰራ አድርገን በመሄዳችን ነው በ40 ምናምን ሚሊዮን ብር ካሳ ግምታችን አሰርተን አስጨረስን። ምንም ምክንያት በማያነሱበት መንገድ አድርገን አጠናቀቅነው ማለት ነውና አንዱ ይሄን ተሻግረነዋል። ሁለተኛው ማነቆ ብዬ የማስበው የገበያው ሁኔታ ቀዝቃዛ መሆን ነው። የገበያው ቀዝቃዛ መሆን ነው እና እሱ የደሴ ከተማ አሁን እየተስተካከለ ነው ያለው የገበያ ሁኔታው ማለት ነው። በነገራችን ላይ ደሴ potential ኡ ንግድና ሆቴል ቱሪዝም ቁጥር አንድ potential ኡ ይሄ ነው። ሌሎቹ ቀጥሎ ናቸው። የንግድ እንቅስቃሴ፣ የሆቴል እንቅስቃሴ ይሄ ነው። አዳራሾች መከፈት አለባቸው። አካባቢው ሰላም ነው ተብሎ በደንብ መታወቅ አለበት። ስለዚህ ከተለያዩ ቦታዎች ወደ ደሴ ስብሰባዎች እንዲደረጉ ማድረግ እና የኢኮኖሚው እንትን ደሴ ላይ እንዲጠናከር የማድረግ ስራ መስራት ነበርና ሰላሟ የበዛ ከተማ በመሆኗ ማንኛውም ስልጠናዎች፣ የሆቴሎች፣ አልጋ ቤቶች ሁሌ እረፍት የላቸውም። የንግድ እንቅስቃሴው በአጠቃላይ በጥሩ ሁኔታ ነው የሚገኘውና የኢኮኖሚ መነቃቃቱ መጀመሪያ ከተማው ላይ መፍጠር የቻልንበት ሁኔታ ነው ያለው። ይህን እንደ አንድ potential ተጠቅመን ሁለተኛውን እንሰራዋለን ብለን ያሰብነው ብዙ ኢንተርፕራይዞች በዚህ ዘርፍ ተሰልፈው የተሻለ ነገር ያገኛሉ ብለን የምንጠብቀው በቤት ልማት ነው። ደሴ ከተማ እንደምታውቁት ከፍተኛ የሆነ የመኖሪያ ቤት እጥረት ችግር አለ። የገበያ ሁኔታውን እያውሰበሰበው የገበያውን እያናረው የሚገኘው እድላችሁ እንደ ማንኛውም ሰው ማለት ነው። የተለየ privilege መስጠት ሳይሆን እንደ ማንኛውም አንዱ የተሻገርነው 2014 እና ከዛ በፊት የነበሩ በቤት ማህበር በመኖሪያ ቤት ተደራጅተው 96 ሺህ ብር 96 ሺህ ብር አስይዘው 6 7 ዓመት ሞልቷቸው በጣም እያለቀሱ የሚኖሩ ቁጥራቸው ቀላል ያልተባለ ከ97 በላይ ማህበር ነበሩ። ሁላችሁም ታውቃላችሁ ብዬ አስባለሁ። ምናልባትም ከዚህ መሀል እድሉ የደረሳችሁ ካላችሁ እንደ witness ትሆናላችሁ ብዬ አስባለሁ። ይህን ማህበር ወደው አምና መጋቢት ላይ ወደ ስራ እንደገባን ወደው team ተቋቋመ። የቦታ ዝግጅቱን በ3 ወር ውስጥ ጨረስ። ማህበሩን የማጣራት ስራ ሰራን። በየወረዳው በአማራ ክልል በሁሉም ወረዳ የተደራጁ ጭምር አንዳንዶች ከሌላ ቦታ የተደራጁ ጭምር ገብተው አገኘን። በየወረዳው መረጃ ተቀብለን አስወጣን። አጣርተን ከጨረስን በኋላ 2027 የሚሆን የሰው ኃይል ወይም 97 ማህበር 100% የቀድሞውን ሰጥተን አጠናቀቅን። ይህን ሰጥተን ስናጨርስ ምን ማለት ነው ትርጉሙ መሰላችሁ? ለሚቀጥለው ዙር 100% backlog የለብንም። በሌላ አዲስ እና ለሁሉም ሰው ወጥ የሆነ ስትራቴጂ ለመንደፍ የሚያስችል መደላድል ጨርሰናል ማለት ነው። ስለዚህ እኛ ምንድነው አሁን ቀጣይ የምንገባው ከፍተኛ የሆነ ቁጥር ያለው የሰው ኃይል ሊያስተናግድ የሚችል የጋራ መኖሪያ ቤት ስትራቴጂ መንደፍ ነው ያለው። ይሄ የጋራ መኖሪያ ቤት 100 100 ካሬ ሜትር እንደስካሁኑ የምንሰጥበት ሁኔታ ከደሴ ከተማ አቀማመጧ ጋር የሚሆን ስላልሆነ ሁሉንም ሰው የሚያዳርስ ከ100 እስከ 150 ሄክታር የሚደርስ መሬት የማዘጋጀት ስራ፣ ቦታውን የማመላከት በ master plan ኡ የማመላከት ስራ አጠናቀን ጨርሰናል። ደሴን በሚመጥን እንደው ብሎ አባይን በጭልፋ አይሆንም። ደሴ ላይ በጣም ትልቅ ከተማ ነው። ቁጥሩ ህዝቡ በጣም ትልቅ ነው እና 10፣ 20፣ 30፣ 40 ማህበር እያልን የሚዘለቅ አይደለም። ስለዚህ በሺዎች የሚቆጠር ማህበር አደራጅተን በ10 ሺዎች የሚቆጠር የሰው ኃይል የመኖሪያ ቤት በጋራ መኖሪያ ቤት ማስተናገድ የሚያስችል ዝግጅት ማድረግ ነውና ይህንን አሁን ዝግጅት ኮሚቴው ወደ ስራ ገብቷል። አዲስ አበባ ተሞክሮ ሊያመጣ በሚቀጥለው ሳምንት ይሄዳል። 40 60 እና 80 በ20 የጋራ መኖሪያ ቤት እንዴት እንደተሰራ ያን ተሞክሮ ካመጣን በኋላ እስከ ሰኔ ድረስ የመሬት ዝግጅቱን ከጨረስን በኋላ እንደ ባለፈው ዓመት ክረምት ላይ ፕሮጀክቶቻችንን ስናጠናቅቅ ሌላ ምንም ስራ ስለሌለ ይሄ ስራ ቁልፍ አንድ ስራ ይሆንና በክረምት በሰፊው እንገባበታለን ማለት ነው። እነዛ የቤት ስራ የቤት ልማት አደራጅተን ስንሰጥ ከፍተኛ ቁጥር ያለው ስለሆነ እዚህ ያለ ኢንተርፕራይዝ በሙሉ በዛ ዘርፍ የሚፈጠርለት የስራ ዕድል ቀላል አይሆንም። በጣም ቀላል አይሆንም፣ ትልቅ ነው። ዘንድሮ እንኳን እንደው በዝቅተኛ ከ15 እስከ 20 ሺህ የሚደርስ ህዝብ እንሰጣለን ብለን አስበናል። በእኛ እንደ ፈቃድ ፈቃድ ይሄ ሁሉ ቤት ልማት ሲገባ ግንባታ ሲገባ አስቡት እንግዲህ ምን ያህል የስራ ዕድል እንደሚፈጠር ማለት ነው። ኢንተርፕራይዞች አቅራቢ ሆነው የገበያ ትስስር ውስጥ አስገብተን የማቴሪያል አቅራቢ ኢንተርፕራይዝ በየአይነቱ በየአይነቱ ምን ያህል entrepreneurship ውይይታችሁ ላይ የምታነሱት ዋና ስትራቴጂ ጉዳይ ስለሆነ ማለት ነው። ሁለተኛው ትልቅ opportunity ደሴ ላይ ይሄ ነው። ሶስተኛው ትልቅ opportunity የከተማችንን መዋቅራዊ ፕላን በተመለከተ master plan ኡ እስካሁን ድረስ የነባሩ master plan ነው። አዲሱ እየተዘጋጀ የነበረው master plan አላለቀም ነበረ። አሁን ተጠናቆ master plan ኡ በምክር ቤት ጸድቆ ወደ የክፍለ ከተሞች ወርዶ ወደ መጀመር process ላይ ነው የምንገኘው እና እየጀመርን ነው የምንገኘው። ስለዚህ የመዋቅራዊ ፕላን መዘጋጀቱ ደግሞ መሬት እኛ አመቻችተን ለኢንተርፕራይዞች ቦታ ለመስጠት ታግዶ የነበረው ሁሉ የሚፈታበት ወቅት ነው የምንገኘው ማለት ነው። ስለዚህ ቦታዎችን እያመቻቸን እንደ ሁኔታው ለሁሉም እንኳን ባይሆን እንደ ሁኔታው በየክፍለ ከተማው መሬት ለመስጠት ኢንተርፕራይዞቹን ጥናት እያደረግን ቢዝነሳቸውን መሰረት እያደረግን የመሸጫ ቦታ ለመስጠት መዋቅራዊ ፕላኑ ስላልጸደቀ ተብሎ የተከለከለው የተነሳበት ወቅት ላይ የምንገኘውና ትልቅ opportunity ይሄ ነው ሌላኛው ብዬ ልነግራችሁ እፈልጋለሁ ማለት ነው። እንግዲህ ከዛ ባሻገር ደግሞ ደሴ ላይ በአምራች ኢንዱስትሪ ቢሆን ቀላል የሚባል potential የላት ማለት አይቻልም። ቀላል የማይባል potential ነው ያላት። በዚህ ዘርፍም ቢሆን መሰማራት ያስፈልጋል ማለት ነው። Business idea ነው የሚፈልገው። ሳንንቅ ከትንሹ መጀመርና በተቻለ ደረጃ እያደጉ መሄድ፣ ሰው በላቡ ነው እያደገ መሄድ መቻል ያለበት። እያደጉ ለመሄድ ነው ጥረት ማድረግ ያለበት። እያደገ እያደገ የመጣ ሀብት ግለቱም አይበርድም፣ ለባለቤቱ ጤና ነው፣ ጤና ነው። እንደዚህ አይነት ሀብት ነው የሚፈልገው። ስለዚህ ወደ ስራ መግባት መዘጋጀት ያስፈልጋቸዋል ማለት ነው። በሌላ መልኩ Development Bank ወይም ልማት ባንክ አሁን በኢትዮጵያ ደረጃ በተለይ ደግሞ በዚህ ዘርፍ አሁን በምንለው በቢዝነስ ዘርፍ አስተዋጽኦ ለማበርከት ታስቦ ታቅዶ የተፈጠረ ተቋም ስለሆነ እዚህ ተቋም ጋር እኛ ተቆራኝተን መስራት እንፈልጋለን። እናንተም በተመሳሳይ የብድር አቅርቦት ተጠቃሚ የምትሆኑበትን መንገድ እንድታገኙ ነው እየተነጋገርን ያለው። በተናጠል በ sole proprietorship ሊሆን ይችላል፣ በ partnership ሊሆን ይችላል። ተደራጅታችሁ በ joint venture ሰርታችሁ ወይም ደግሞ በኮርፖሬሽን ወይም አክሲዮን ሰርታችሁ ሊሆን ይችላል። በዚህ አግባብ እየተደራጃችሁ ይህንን ባንክ ልንጠቀምበት ይገባል፣ ልንጠቀምበት ይገባል። ህብረተሰባችን እዚህ ይቆጥባል፣ ያስቀምጣል። እዚህ ያለው የተቀመጠውን ሀብት ግን ያህል ምን ያህል ነው ለብድር አገልግሎት የዋለው ብላችሁ ስትቆጥሩት የተቆጠበውን ያህል የማይሆንበት ሁኔታ ታገኛላችሁ። አንዳንዶቹ ላይ፣ ሁሉም ባንኮች ባይሆኑም እንኳን ማለት ነው። ለምንድን ነው የማንጠቀመው የሚለው በአንድ በኩል ቢሮክራሲዎች እያጠሩ፣ ቢሮክራሲዎች የሰላ እየሆኑ፣ ቢሮክራሲ አይኑር አይባልም፣ የግድ ነው፣ ያስፈልጋል። አሰራር አልቦ የምትኖር ሀገር አይደለችም ኢትዮጵያ። አሰራር ያላት የቀደመች ጥንታዊት ሀገር ናት። አሰራር ሊኖር ይገባል። ግን አሰራሮች በሰላ መንገድ የሚፈጸሙ መሆን መቻል አለባቸው። ለሁሉም ሰው እኩል ትኩረት፣ እኩል ማዳመጥ፣ ጆሮ የሚሰጠው መሆን መቻል አለበት። በዚህ አግባብ Development ባንክንም ተጠቅመን በደንብ ብድር ቢሆን እያወጣን የብድር ችግራችንን የምንፈታበት መንገድ መፈጠር መቻል አለበት። ከ Development ባንክ መድረክ ላይ ስለ ሌሎች መናገር የሚከብድ ቢሆን ሌሎቹም ባንኮች ጭምር አስፈላጊ በሆነው መስፈርት እያሟላን እየተበደርን መስራት መቻል አለብን ብዬ አስባለሁ። ይህንን መያዝ መቻል አለብን። እንግዲህ በእኔ በኩል ላስተላልፋቸው የምፈልጋቸው መልእክቶች በደሴ ከተማ ጋር በተያያዘ፣ በቀጠናውም ጋር በተያያዘ በዚህ ልክ ነው ማስተላለፍ የምፈልገው። እንደ ክልል አሁን ለአምራች ኢንዱስትሪው ዘርፍ በተለይ በቢዝነሱ ዘርፍ ትልቅ ትኩረት ተሰጥቷል። ኢትዮጵያ ታምርት በሚል ከፍተኛ የሆነ የኢንቨስትመንት ፎረም ከሀገር አቀፍ ጀምሮ በክልልም በከተማ ደረጃ ወይም በወረዳ በዞን እየተካሄደ ይገኛል። በዚህ በአምራች ኢንዱስትሪ ተሰጥተው ታጥረው የተቀመጡ መሬቶች በሙሉ ተጠንተው እየተነሱ ሌሎች ማምረት ለሚችሉ ወይም መስራት ለሚችሉ ለመስጠት ጥናቱን በየወረዳው በየዞኑ ጨርሰናል። እንደ ደሴ ከተማ ሰሞኑን በጠቅላላ አመራር ዞረን ጭምር ጥናትን አድርገን ጨርሰናል። ወደ እርምጃ እንገባለን። ቦታ ወስደው አጥረው፣ የሚገርማችሁ ቆርቆሮ አጥረው 1 ሄክታር፣ 2 ሄክታር፣ 3 ሄክታር መሬት እስከ 10 ሄክታር ድረስ ወስዶ አጥሮ የተቀመጠ እኔ አይቻለሁ። በጣም ለዚህ አርሶ አደሩ በሬ በበሬ እያረሰ ቢቀመጥበት እኮ ለሀገሪቱ ይጠቅማል። በእውነት ነው የምነግራችሁ። እና በአንድ በኩል ይሄ ከመንግስትም የአቅርቦት ችግር ሸድ በተለይ ገንብተው አጠናቀው የቆሙት የመንግስት ችግር ልንለው እንችላለን። በተለይ በመብራት በምንቅድም ባልኩት ምንም ደግሞ ሳይንቀሳቀሱ የቆሙት ደግሞ ትንሽ የራሳቸው ችግር ስላለው ይህንን ሁሉ እያስተካከል እያስተካከል ለሚሰራ የምናስተላልፍበት ወቅት ላይ እንገኛለን። በሌላ መልኩ ደግሞ የገጠማቸውን ችግር በእነሱ መካከል፣ በአምራች ኢንዱስትሪዎቹ መካከል የገጠማቸውን ችግር ለይተን በእኛ በኩል የምናግዛቸውን ምን ምንድን ናቸው የምናግዛቸው የሚለው ለይተን ጨርሰናል። በክልል ደረጃም ይሄ ተልዕኮ ተሰጥቶ በየቦታው እየተሰራ ይገኛል። ይሄ ይህን ነው ማለት የምፈልገው። በድጋሚ በእናንተ ፊት እንደዚህ ቆሜ ንግግር እንዳደርግ እድሉንም ስላገኘው እጅግ በጣም ደስ ብሎኛል። በደሴ ከተማ ሕዝብ ስም እናንተንም